ሰላም ሰላም፣ ውድና የተከበራችሁ የመቤት ቻናል ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ የ5 ዓመት የሰራንበት ነው። እሱም ሳውዲ እኔም ሳውዲ ነበርና ይህ ሰርቪሳችን ነው። ደግሞ የትርፍ ቦታ ነበረ፣ በቆሎ ዘርተነዋል ማለት ነው። ሰርቪስ እስክንሰራበት ድረስ ያው ባዶ መሬት ከሚያድር አርሰን ዘርተነዋል በቆሎ። መሬት ውድ ነው። ሰው ሀገር ላይ ስትኖሩ የግዴታ ብር ለመያዝ ቦታና ቤት አስፈላጊ ነው ማለት ነው። ለሁላችንም የምናውቀው ነው። ያው ገና ይሄ አዲስ እየተቆረቆረ ነው ከተማው ማለት ነው። ያው የጎረቤት ቤትም አለ፣ ገና እየተጀመረም ነው። የኛ ሌላ ቤት አለን የምንኖርበት፣ እሱን ደግሞ አንድ ቀን ቀርጸን እናቀርብላችኋለን ማለት ነው። ይህ ሁለተኛ ቦታችን ነው። እሱም እኔም እየሰራን የገዛ ነው ቤታችን ነው። እንግዲህ እሱና እኔም አንድ ቀን እንመጣለን በቪዲዮ ማለት ነው። ዛሬ እኔ ካሜራማን እሱን አስገብቼዋለሁ። እኔ ሌላ ጊዜ ታዩኛላችሁ ማለት ነው። እኔ ዛሬ የምቀርጸው እንግዲህ እሱና እኔ የተገናኘ ነው በስልክ ነው። የስልክ አንዳንዴ ለጥቅምም ለጉዳቱም ይሆናል። ግን የሚጠቅመንን ነው ማወቅ ያለብን። የሚጠቅመንም ማለት በስልክ አውርቼው ነው የተጋባ ነው። ከተገናኘን ከ5 ዓመት በኋላ ነው የተጋባ ነው እሱና እኔ ማለት ነው። እንግዲህ ሰርጋችንን ትንሽም ቢሆን ቪዲዮ ለቀናል፣ አይታችሁታል ማለት ነው። ገበሬም አድርገዋለሁ። ሰው ሀገር ብቻ ሳይሆን ሀገራችንም ላይ መስራት አለብን። ስራ አለመናቅ ነው። አሁን እቺ ከሰርቪሷ የተረፈችው ቦታ ናት። ግን ይኸው ቆንጆ በቆሎ ዘርተናል። ሀገራችን ላይ ሁሉም ነገር ውድ ነው ማለቴ እንደ ድሮ አይደለም፣ ይከብዳል። ግን ቢሆንም እግዚአብሔር ይመስገን ሀገሩ ሰላም ከሆነ እንደማንም እንኖራለን። ሁልጊዜ በሰው ሀገር ብቻ አንኖርም፣ በሀገራችንም መኖር አለብን ማለት ነው። ይህ በቆሎ እያደገ ነው፣ ገና አልተኮተኮተም፣ ግን ያምራል ከምር። እቺ ሰርቪስ ግን ስንት ብር እንደፈጀች ብታውቁ ቀላል ብር አይደለም። ቤት ለመስራት በጣም ከባድ ነው። አንድ እንጨት ራሱ ስንት እንደሚፈጅ፣ ቦታ ራሱ በጣም ውድ ነው። ጎረቤቶቻችን ገና ይኸው እኛ አስገርፈናል። እንግዲህ የቀረን ቀለምና ኮርኒስ ነው። ስማምኛም ሀገር አለች እንዴ አረብ ሀገር ቤት ለቤት የምትሄደው ስንት class ነው? ውስጡን ላሳያችሁ። ሞላው እንደ 10 ዓመት ውስጡም ልሽ ሆኗል። የቀረው ቀለም ነው። ይህ ሳሎን ነው። ግን እኮ ብቻ ይበቃ ነበር በር።
መስኮት ብቻ ነበር የሚያስፈልገው።
ቢከራይ ለነገሩ ይሄን ዘጋውና
እንዴት ያለ ሰው ልጅ ላይ ምኑ ላይ ይቀመጣል?
እንደ አንዳንድ class ነው የሚከራየው።
አዲስ አበባ ቤት አላየህም መሰለኝ። ይህች አዲስ አበባ ብትሆን በጣም ትልቅ ቤት ያው ለምሳሌ ወንድ ላጤ ሲገባ ይሄ አንድ class
ይሄን እንዴት አስበውት እንዲያደርጉት የዚህ በር አስፈላጊ ነው፣ ግን የዚህ በር ወጪ ትርፍ ነው። እዚህ ያለው መስኮት አያስፈልግም። ይኸው ዘማር ጣዝማ ማር ሰርታለች። እንግዲህ ለወገኖቻችን ሲመጡ እንግዶች
ምኗ?
ማር በራ ሄዳለች መሰለኝ። ኧረ አለች።
የእውነት ማር ነው። እስኪ ማርያም ንቦቹ
ንብ ነው እንግዲህ።
ኧረ ብዙ በመጣች እና በገባችልኝ ማር አግኝቼ ነው።
ይሄ ነው እንግዲህ ዙሮ ቤቱ የአብርሃም ቤት ነው። ቶሎ እንቀበላችኋለን አይደለም ባል የአብርሃም ቤት ነው። በቆሎ
ቆይ ያንኛውስ? ይሄኛውም ምንድን ነው? ይቺ ሻወር ቤት ነው፣ ኩሽና ወይ ጠባብ ናች። ይችስ እዚህ ላይ ደግሞ ትልቅ ቤት ነው የምንሰራው አይደል? በቆሎ ሲነሳ ተመልሼ አረብ ሀገር እንዳልሄድ ብቻ
ያስታውቃል።
ይሄን ለመዝራት እኔ አልሄድም ካሁን በኋላ።
ሰርቪስ ነው የምንሰራበት።
ይህ እቃ እንትን ስለሆነ ችግር የለውም፣ እንደፈለግን ነው። ደግሞ ይኸው ከላይ ያለው ተወልጄ ያደግኩበት ሀገሬ ነው። ይሄ ያምራል እኮ ሀገሬ ያምራል።
ሀገራችን ያምር ነበረ። ጦርነት ነው እንጂ።
ቆይ ራሱን የቻለ class የለም እንዴ?
ራሱን የቻለ class የለም።
ይሄኛውስ?
ያየሽው አይደለም? እዛ
ሁለት class ብቻ እንዴ? አንዱን ጓዳና ሳሎን አንዱ ራሱ ይቻላል ነበር የተባለው።
ይህ ነው ራሱን የቻለ የተባለው class።
ይሄ ሻወር እንትን ነው አላልክም? Kitchen አነሰች እኮ። ግን አልፎ አልፎ ነው የሚሰራው አሁን።
ሀገራችን ኢትዮጵያ ለምለም ነበረች፣ ታምራለች፣ ቆንጆ ናት። ነገር ግን ጦርነት እያመሳት።
ጦርነት አሁን በኋላ የለም፣ ይቆማል።
እምቢ አለ እንጂ።
ይሄ
አሁን መኮትኮት አለባት። በቃ ማስገኙ በቃ ነው።
ማሽላ የሚመስለው ግን
ማዳበሪያ ያልተዘራው ይሄ ቀልቷል።
ለምን ሁሉንም አልዘራም?
ይሄ ያደርሳል መስሎኝ በጣም ነው ያሳደገው ማዳበሪያው ደግሞ። በነገራችን ላይ ሴት ልጅ የሚኮተኩታትና እህል የሚያርመው ሰው ያስፈልገዋል ምግብ።
ግን ማሽላ ነው የሚመስለው፣ በቆሎ አይመስልም።
እንዴት?
እንጃ።
ያው አይደል እንደ ቅጠሉ ዞሮ አገሬውም እኮ አንድ ነው፣ ፍሬው ብቻ ነው የሚለየው።
ኧረ እኛ ሀገር የሚዘራ እንደዚህ አይደለም።
በዛ ስላ ይቺ ልማት ናት። ቀጠል ብሏል።
ሳስቷል ልትል ነው? ኧረ በዝቷል እኮ።
በዝቷል። በዛ ብሏል። አሪፍ ነው ዞሮ።
እንደዛ ሳር ነበረ።
ኧረ እዛ አካባቢ ላይ በጣም ጨፌ ነበረ። ብሮች ብዙ ነበር። ይህንን ሾት አጥር ግን የከፈልኩት ዋጋ ከባድ ነበር።
ገበሬ ሳይወጋ እኮ አይሆንም።
ኧረ
በሌላ ቪዲዮ ደግሞ እንመጣለን።